አሁን GU 1 hour chart ላይ ነው ያለነው። እንግዲህ የገባሁት buy setup ይህንን ይመስላል። All take profit hit አድርገናል በዚሁ trade እና risk ያደረኩት እዚህ ጋር እንደምታዩት 14 pips ነው። Reward ደግሞ 81 pips ማለት ነው። ይህም ማለት 1:8 risk reward ያለውን trade ነው የገባሁት ማለት ነው GU ላይ። እና ይህንን trade አሁን ምን አይቼ እንደገባው እና እንዴት risk manage ማድረግ እንደቻልኩኝ ይህንን trade አሁን 2 ቀን የቆየብኝን trade ነው የማሳያችሁት። Chart ኡን ከ higher time frame ተነስቼ analyze እያደረኩላችሁ ለማስረዳት እሞክራለሁ ማለት ነው። Okay፣ አሁን ምን አይቼ እንደገባው chart ኡን clean አድርጌ ከእንደገና analyze ላድርግላችሁ። በመጀመሪያ ወደ daily time frame እንሄድና አብዛኛውን ጊዜ ከ higher time frame ከ weekly እንደዛው analyze ብታደርጉ፣ ከዛ ጀምራችሁ analyze ብታደርጉ ተመራጭ ነው። ምክንያቱም ምንጊዜም market ኡን move የሚያደርገው በ higher time frame አማካኝነት ነው ማለት ነው። ስለዚህ አሁን እዚህ ጋር ምን ይታያል የሚለውን daily ላይ እናይ። እዚህ ጋር እንደምታዩት market ኡ ከዚህ low ጀምሮ ወደ ላይ እየወጣ የነበረ market ነው። እዚህ ጋር ደግሞ እዚህ ጋር ያለ አንድ supply zone አለ። Market ኡ አሁን እሱን touch አድርጎ ወደ ታች change of character ፈጥሯል፣ ወደ 4 hour ምናምን ማለት ነው። እዚህ ጋር ስለዚህ 4 hour ላይ እንሄድና እናያለን። 4 hour ላይ change of character የፈጠረው እዚህ ጋር ነው። ያንን supply touch ካደረገ በኋላ እዚህ ጋር ነው change of character የፈጠረው ማለት ነው። ይህ supply zone እና እሱን touch አድርጎ change of character ፈጥሯል። ስለዚህ እኔ አሁን የገባሁት trade እዚህ ጋር ነው፣ 1 hour ላይ ማለት ነው። እና ምን አየው? እዚህ ጋር change of character ከፈጠረ በኋላ ወደታች break of structure ፈጥሯል። እዚህ ጋር እንደምታዩት ማለት ነው። እዚች ጋር break of structure ፈጥሯል። ስለዚህ እዚህ ጋር ያለችው high ማትነካ የነበረች ናት። እዚህ ጋር የነበረችው ምክንያቱም ይህንን ከዚህ ካለፈ market ኡ change of character ፈጥሯል ማለት ነው። ስለዚህ እዚህ ጋር እንደምታዩት change of character ፈጥሯል አሁን ላይ ማለት ነው። እዚህ ጋር እንደምታዩት change of character ፈጥሯል። Change of character ከፈጠረ በኋላ ምንጊዜም ወደ ላይ character ኡን shift ካደረገ በኋላ demand zone ፈልገን ነው ይህን trade የምንገባው ማለት ነው። እዚህ ጋር ብዙ confirmation አለ። የመጀመሪያው እዚህ ጋር imbalance አለ፣ ትልቅ imbalance። ከዛም ደግሞ እዚህ ጋር demand zone አለ፣ order block ማለት ነው። Demand zone አለ። Market ኡ እዛ level ላይ touch አድርጎ ነው የወጣው ማለት ነው። እና ስለዚህ እኔ ምንጊዜም target ማድረገው በ small time frame trade ኡን ገባለሁ። በ higher time frame አሁን በ demand zone ይህንን buy ከገባው እስከ higher time frame supply zone ድረስ ነው ማለት ነው ማደርገው። ምክንያቱም market እስከዛ ድረስ move ያደርጋል ብዬ ስለማስብ ማለት ነው። አሁን ወደ 1 hour እንሂድና እኔ ይህንን trade የገባሁት ወደ 1 hour chart ላይ ነው ማለት። ስለዚህ 1 hour ላይ እንሂድና ያለችዋን order block አስምረን እዚህ ጋር ነበር ያለው። እሷን አስምሬ ነው target ያደረኩት። እዚህ ጋር ልብ ብላችሁ አዳምጡኝ። ይህንን order block እንዳገኝ የረዳኝ አሁን እዚህ ጋር ያለ consolidation አለ። እዚህ ጋር consolidation አለ። ከዛ expansion አለ። እዚህ ጋር retracement አለ። ከዛ reversal አለ። ስለዚህ ሌላም confirmation አለ። እዚህ ጋር ከ order block ኡ በላይ imbalance አለ እና በ Fibonacci tool ራሱ አምጥታችሁ ብታሰምሩት ከዚህ ከ58 ከ59% በላይ ነው እዚህ ጋር ማለት ነው። ስለዚህ more discount ሆኗል ማለት ነው። በዛ ሰዓት buy አድርጋችሁ ለ stop loss ኣችሁም አሪፍ ነው ማለት ነው። Risk የምታደርጉትም ይቀንስላችኋል። ስለዚህ Fibonacci tool መጠቀም ይኖርባችኋል ማለት ነው። ከዛ አሁን እዚህ ጋር ምን አይቼ ነው የገባሁት የሚለውን ልንገራችሁ። እዚህ ጋር እንደነገርኳችሁ consolidation አድርጓል፣ expansion አድርጓል፣ retracement ከዛ reversal ላይ ነው ያለው እና እኔ target ያደረኩት እዚህ level ድረስ ነበር። እዚህ ጋር እንደምታዩት supply zone አለች። አሁን react እያደረገባት ነው ያ level ላይ ማለት ነው። እስከዛ ድረስ target አድርጌያለሁ። ለምን እንዳደረግኩ ወደ በኋላ ነግራችኋለሁ። እና ይህንን ይመስላል trade ኡ ማለት ነው። ይህ የ 4 hour demand zone ነው። ስለዚህ ይህን አያስፈልገኝም ማለት ነው። እኔ የገባሁት የ 1 hour demand zone ስለሆነ እዚህ ጋር ነበር target ያደረኩት። Long position እዚህ ጋር ነበር target ያደረኩት። ከዛ stop loss ኤን እዚህ ጋር ነበር ያስቀመጥኩት። ምንጊዜም እንደነገርኳችሁ stop loss ስታስቀምጡ ከ order block ኡ አንድ ሶስት pips ራቅ አድርጋችሁ ማስቀመጥ አለባችሁ። MetaTrader 5 ላይ spread ስለሚነካባችሁ ማለት ነው። ስለዚህ target profit ያደረግኩት ደግሞ መጨረሻው እዚህ ድረስ ነው ማለት ነው። ያው እዚህ ድረስ target profit አድርጌያለሁ። Market እሷን touch እንዳደረገው ወደታች retrace እያደረገ ነው ማለት ነው።
እና እዚህ ጋር ምን አለ? Consolidation ብያችኋለሁ። እዚህ ጋር consolidation አለ። Market ኡ ranging market ወይም consolidate ያደረገበት ማለት ነው። ከዛ expansion፣ ያንን በ rectangle የተሰመረውን ዞን እዚህ ጋር break አድርጎታል ማለት ነው። Expansion እንለዋለን። ይህንን expansion እንለዋለን። ይህ ደግሞ ከዚህ level እዚህ level ደርሶ የተመለሰበት፣ retrace ያደረገበት retracement እንለዋለን። ይህ level retracement ይባላል። ይህኛው ደግሞ reversal ነው። እኛ trade የገባነው በ reversal ኡ ነው ማለት ነው። እና sniper entry ነው። እዚህ ጋር እንደምታዩት አሪፍ risk reward ያለው ነው። እንደምታዩት 13 risk አድርጋችሁ reward ኡ ደግሞ እንደምታዩት 85 pips ማለት ነው። ይህ ማለት 1:8 risk reward ያለው trade ነው ማለት ነው። በባለፈው ቪዲዮ ላይ signal ስሰጥ ከ 1:7 በላይ ነው ብያችሁ አላምን ብላችሁ ነበር። እዚህ ጋር እንደምታዩት ከ 1:7 በላይ ነው፣ 8 ደርሰናል። ከዛም በላይ ነው አንዳንድ trade ኦቼ። ስለዚህ ከዚህም ሌላ ማረጋገጫ ስለሚኖረኝ በሌላ ቪዲዮ አሳያችኋለሁ። እና እስከ ቪዲዮ መጨረሻ አብራችሁ የቆያችሁ ካላችሁ እንኳን ደስ አላችሁ። ምክንያቱም master class ኡን በነፃ መቀላቀል የምትችሉበትን መንገድ አሁን ስላዘጋጀው ከዚህ ቪዲዮ እንደመጣችሁ ለማወቅ 09 ብላችሁ አስገባኝ VIP master class ኡ ላይ ብላችሁ አናግሩኝ፣ አስገባችኋለሁ ማለት ነው። እና እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ አመሰግናለሁ። Subscribe ካላደረጋችሁ subscribe አድርጉኝ፣ ካላደረጋችሁም ይመቻችሁ።
ሁላችንም ስንጠብቀው የነበረው የንስር ፎሬክስ የ master class ተጀመረ። በንስር ፎሬክስ የ master class ስለ forex trading ሙሉ ትምህርት አዘጋጅተናል። Forex trading ን በቀላል መልኩ እንድትረዱ እና ሳትሰላችሁ እንድትማሩ በሚያምር የ graphics motion ስራ በቀላል መልኩ መረዳት እንድትችሉ ተደርጎ የተሰራ ነው። ኮርሱም ከ1 ወር እስከ 2 ወር ብቻ የሚቆይ ሲሆን በእነዚህ ጊዜያታት ውስጥ forex ምንድን ነው ብለን ከመጀመር የራሳችሁን ስትራቴጂ መፍጠር እስክትችሉ ድረስና በስትራቴጂያችሁ መሰረት አንድን trade መግባት እስክትችሉ ድረስ እናደርሳችኋለን። ሌላው live session ስለሚኖረን ስለ forex trading ያልገባችሁ ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። በተጨማሪም live trade እናደርጋለን፣ ብዙም እንማማራለን። የንስር ፎሬክስ master class ን ስትቀላቀሉ በነፃ የምታገኟቸውን አገልግሎቶች፣ አንደኛ ነፃ የ 1-to-1 mentorship ታገኛላችሁ። ሁለተኛው የንስር ፎሬክስ ebook ን በነፃ ታገኙታላችሁ። ሶስተኛው የንስር ፎሬክስ VIP signal የአንድ ወር አገልግሎት ታገኛላችሁ። አራተኛው ከ100 ዶላር እስከ 300 ዶላር giveaway ይኖራችኋል። ይሄ ማለት የ master class ኡን full course ስትጨርሱ ለመነሻ ካፒታል እንዲሆናችሁ ከ100 ዶላር እስከ 300 ዶላር giveaway ይኖራችኋል። አንደኛ ለወጣ 300 ዶላር፣ ሁለተኛ ለወጣ 200 ዶላር እና ሶስተኛ ለወጣ ደግሞ 100 ዶላር giveaway ተዘጋጅቶላችኋል። Master class ኡን መመዝገብ የምትፈልጉ @ንስርፎሬክስ በሚል username ማናገር ትችላላችሁ።